ይህንን ነገር take አድርጉት። እሷም የራሷ life አላት፣ እኔም የራሴ life አለ። አሁን እኛ ኃላፊነታችን ምንድን ነው? መርዳት ነው። ገባችሁ? ትላንት የነበረ እኮ ሰውዬ ባይኖር እኮ ሌላ ሰው እኮ መምጣቱ በህይወቷ እኮ ይችል ልጅ አይቀርም። እና እኔ እና እሷ ልንጋባ ነው እንዴ? Are you serious? ብዙ ጊዜ እንደ okay ስለምትወዷት፣ ስለምትወዱኝ፣ ስለምታከብሩኝ፣ ግን እናትና ልጅ እኮ አብሮ አይኖርም ነው። እሷም የራሷ ህይወት አላት፣ ስራ አላት ነው። እኔም ደግሞ እንደምታውቁት ገና ልጅ ነኝ። አሁን አሮጊቶቹን ስታይ እኔ ልጅነት እያመናችሁ ነው፣ ስጋ ይዞኝ ነው እንጂ አይደለም እንዴ? እሷም ደግሞ በህይወቷ ምናልባት የራሷ ነገር ሊኖራት ይችላል። ስለዚህ እኛ ምንድነው እንደ ቤተሰብ ካጠገብን anytime ልጆቹ እስከሚያድጉ ድረስ የሚያስፈልጋትን ነገር፣ የሚረዳትም በመሀል የሚወዳት የሚያከብራት አይታወቅም ነው። እኛ ምንድን ነው support ማድረግ አለቀ። ይሄ ነው። እኛ ስጋ ይዞ ነው እንጂ እኮ እኛም እኮ ገና ገና አሪፍ እኮ ጎረምሳ እኮ አሳያችኋለሁ። ታውቃላችሁ፣ ጎረምስ ጠብደል ያለ ወዲህ ወዲያ የሚል አሳያችኋለሁ። አይደለም እንዴ? እንዴ የማንም ቆሮቆንዳ አሮጊት እንኳን ታገባለች። እንኳን እኔ በነገራችን ላይ በህይወቴ እማላገባ ሴት ብኖር አብሬ ልኖር ግን እችላለሁ፣ እኖራለሁ። የሆነ why not ደስ የሚለኝን ሰው ካገኘሁ አብሬ እኖራለሁ። ልቤ ውስጥ የሚገባ እንጂ እኔ ጂጂ ተስፋ የቆረጥኩ መሰላችሁ እንዴ? እኔ ሎተሪ ብቻ ነው የምቆርጠው፣ ሌላ ነገር ላይ አልቆርጥም ተስፋ። አብደላ ሊያገባ ነው። ስሮጣ ግባ፣ ጎረምሳ ይቅርብሽ። እኔ ሽማግሌ ምን ያደርግልኛል? የእኔ ቆንጆ፣ እኔ እኮ የጡረተኞች ሚኒስቴር አይደለም የምሰራው። ሽማግሌ ይቅርብሽ፣ ምን ያደርግልኛል? ታዲያ ነቃ ያለ ሰው የሚያከብር፣ ረዘም ያለ፣ ደረት ያለው፣ አያት የሚሆን፣ ያ እኛንም አንዳንዴ ወገባችንን እሽት እሽት የሚያደርግ፣ ደቆስ የሚያደርገውን አለ እሽት እሽት የሚያደርግ፣ ይዞ የሚወጣ፣ እራት የሚጋብዝ፣ መኪና የሚከፍት፣ የመኪና በር የሚከፍት፣ መኪና የሚገዛ እንኳን አናገኝም። ድሀ ብቻ ነው ያለው ያለሽ። Support የሚያደርግ፣ ከአጠገብ የሚሆን፣ ብርድ ብርድ ሲመጣ በጊዜ ገብቶ የሚያቀፍ እና ወገባችንም አይምሯችንም ጤነኛ ነው። ምንም የሆነው ነገር የለም። እንደው ደህና topic አድርጋችሁታል። Filter filter። እኔ የምለው ግን የሴቶቹን ብቻ ናቸው ብቻ ነው ያያችሁት። ወንዶቹ ወይ ወንዶቹን ብታያቸው በሳቅ የምትሞቱ። እኔ የሆነ ሰው ፎቶ ተልኮልኝ በኢየሱስ ስም፣ በኢየሱስ ስም፣ ኧረ የሴቶች ይሻላል። የወንዱን ደግሞ ብታዩት እዛ ፍራንክፈርት በነገራችን ላይ ሜዳ ላይ ያልመጡ የፈረደበት ኮንሰርት ጋር ቆመው ቆመው፣ ለዚያውም አስቡት እንግዲህ ኮንሰርት ላይ የሆነ ቦታ ላይ ሹልክልክ እያሉ መጥተው ፎቷቸው ተልኮልኝ፣ እኔ ሴት ውስጥ እሺ ይጠቀም filter፣ ወንዱ ግን ምን ሆኖ ነው እዚህ ላይ ቁጭ ብሎ የአፈር ገንፎ የመሰለ ብቻ? ምን ሆናችሁ ነው እናንተ? ወንድ ልጅ ደግሞ ምንም ይሁን ምንም ይሁን ምንድን ነው ችግሩ? አንዳንዱማ ጌጥ የሚባል ነገር ራሱ የለው፣ ልጥፍ ብሎ ከእንደገና ሴትን አሮጊት ይላሉ፣ ሴትን አስጠሊታ ይላሉ። ናስቲ ሴትን አስጠሊታ ይላሉ፣ ሴትን አሮጊት ይላሉ። ጌጥ የላቸው፣ ደረት የላቸው፣ ክንፏ የተመታች ዶሮ ይመስል እንዲህ ብለው በቃ ያ አንዳንዱ ደግሞ እግራቸው ደግሞ ኢየሱስ ኧረ እንደው እነዚህ ትናንሾቹ ሳይሻሉ አይቀሩም። በተለይ እዚህ ላይ ያላችሁ ወንዶች ተሳስታ እኔ ይኸውላችሁ ሚዲያ ላይ ያላችሁ ወንዶች ያ ተሳስታችሁ የጀርመን ሴት ብላችሁ ከተናገራችሁ I swear ፎቷችሁን በሌላ ሰው ነው የማስለጥፍ። የሆነ የሶስት ሰው ፎቶ ነው የደረሰ። አንቺ ልጅ እንደዚህ ጂጂ ያለች አንዷማ ጆሲ እንደችኛ አንዷማ ጂጂ አለች ወይ live እና life መለያየቱ፣ ወይ life እና life መለያየቱ። አንቺ ድምፁ እንጂ ሰው እንደሰው ምን ያክላል ምናምን። ሴቱስ እሽም ብስቁልናው ምናምን ሞዴል አስመስሎታል። ያው መቼስ የኑሮ እንትንም አለ፣ የኑሮ አለመመቻቸትም አለ። Okay። ወንዶቹ ግን ምን ሆናችሁ ነው እዚህ ላይ ትልልቅ የቢራ ጠርሙስና ብርጭቆ ይዛችሁ የምትደነፉ አንዳንድ የምትሉ ሰዎች ምን እንደምትመስሉ ያአላህ ያ ረቢ። እንዳትናገሩ፣ ሁለተኛ ሴት እንዳትናገሩ። ፎቶችሁ ነው ማስለጥፍላችሁ፣ ፎቶችሁ። ያአላህ፣ ደግሞ ቶሎ የምትወፍሩት፣ ቶሎ የምትከሱት ነገር። እኔ አንድ ጊዜ የሆነ ሰው አይቻለሁ እና ደህና ነበረ። ከሰሞኑን እናጋጥሞት ነው እንዲሆን እላታለሁ። ታውቂዋለሽ አለችኝ። ኧረ እኔ አይቼዋለሁ ፍራንክፈርት ከሩቅ እንደዚህ እንደዚህ ሰው አሳይቶኛል ምናምን ብዬ አልኳት። የፀጉሬ አሳይቶኝ ነበረ እና ደህና ነው የሚመስል የነበረ እላታለሁ። ይኸው ታዲያ ምን እውነት እኔ ምን አውቃለሁ እንደው ይሄ የተባለው ነገር እንደው ሀገሩን አዳርሶት ይሆን እንዴ ወይስ አልተመቻችሁም ኑሮ? ሰው እኮ እየቆየ ሴት እዚህ ሀገር እኮ እየገረጣ እኮ ነው የሚሄደው ራሱን ካልጠበቀ። በተለይ ሱስና ሱስ ውስጥ ካለ ጫቱ፣ መጠጡ ምናምን አቁሙ። እንደዚህ አይነት ነገር ስፖርት ይኸው ለምን ቆይ፣ በነገራችን ላይ ግን አንድ ነገር ልንገራችሁ፣ እኔ ልንገራችሁ አንድ ነገር ይኸውላችሁ፣ ልንገራችሁ። መቼስ ከተፈጥሯችሁ ተለይታችሁ አይመስለኝም። በተለይ የኛ ወንዶች ማለት ነው። አንድ ነገር ልንገራችሁ። እኔ ለመጀመሪያ ጊዜ ኢትዮጵያ የገባው ጊዜ I swear ቤተሰቦች ራሱ ፈሯቸው። ኩስስ ክስስ ሀገሩ ራሱ የዛኔ እንኳን እንደዚያ አልነበረም። ቆርቆሮ ምናምን ነገር ሳይሆን ጠላታችሁ ክው ይበል ሀገሬ አልመስላለኝ፣ ቤቴ አልመስል፣ ሰፈሬ ደንግጬ አልኳችሁ። ቤተሰቦችን እየወሰድኩኝ አልኳችሁ። ሞክት ትልቅ በሬ ነው ያረድኩት። በቃ ወይኔ አልኩኝ። በቃ ልጆቼ ወይኔ በቃ መንገድ ላይ ለማየው በሙሉ እያነሳው እንደዚህ ብር ነበር የምሰጠው። እጄ ተይዞ ደንግጬ ማለት ነው። ከመደንገጥ የተነሳ በቃ ከዛ በሁለተኛ ልክ የመጀመሪያውን ጊዜ ቆየውና አስተካክዬ ምናምን ነገር በሁለተኛው ወዲያው ሄድኩኝ። አንድ ሰው ተመልሼ መጥቼ አንድ ሳምንት አንዳንድ የሚስተካከሉ ነገሮች ነበር። ተመልሼ ሄድኩኝ። ስሄድ ከወር በኋላ እኔ ራሴ ተመሳሰልኩ፣ እነሱ መሰልኩኝ እና ታክሲ ምናምን ምናምን ወደዚህ ወደዛ ስል ጥቁር ብዬ ራሴን ሳየው፣ ፀጉር ቤትም ራሴን ሳየው ለካ አልኩኝ። በቃ እኔ እዚህ ያየሁትኝ ትላልቅ ወፋፍራም ጀርመኖች፣ ረጃጅም ጀርመኖችን፣ ነጭ ነገር light፣ ነጭ ቤት፣ ነጭ ሶፋ ምናምን ነገር ነው ገባችሁ የምታዩት። ልክ እዛ ስትሄዱ color ኡም culture ኡም ሰውም ስለሚለይ የታመመ ይመስላችኋል። ከዛ ራሴ ምናምን ታይ ጂጂ ተሸውደሽ ነው። የጀርመን blonde እና የዩክሬን፣ አሁን ደግሞ የዩክሬኖቹን በጣም ቆንጆች ናቸው። ሀገሩን የወረሩት እነሱ ናቸው። በዚህ በጦርነቱ ምክንያት በጣም በነገራችን ላይ የዩክሬን ሴቶች በጣም ያምራሉ። እና እነሱን እያያችሁ፣ ሌሎች ሴቶችን እያያችሁ ይመስለኛል እኛ ኢትዮጵያኖችን ስታዩ በቃ ሰው አልመስላችሁ። I don't ግምት ነው። አሁን እኔ ራሴ ይቅርታ አድርጉልኝና ረጅም ካልሆነ፣ እጁ ጡንቻ ከሌለው ምናምን ነገር እግሩ፣ በተለይ እኛ ጋር የእግር ችግር አለ፣ በጣም የእግር ችግር አለ። በተለይ እኛ ወንዶች ላይ እኔ ከፈለጋችሁ ጥሉኝ፣ ከፈለጋችሁ የፈለጋችሁትን ነገር አድርጉ። እኔ እግር ጥሩ እግር የማየው ሁል ጊዜ ደቡብ ሲሄድ ነው። ወደ ደቡብ ሲሄድ my God እላለሁ። በቃ ሰውነታቸው ሰውነት አይደለም። ይሄንን እንትን ይበላሉ መሰለኝ። ይሄ እሱ ወደ እግር ነው መሰለኝ የሚሄደው ሰውነታቸው። በተለይ ሐዋሳ ሐይቅ ወደ ዲላ ምናምን ስትሄዱ my God, my God፣ በቃ ጥቁር አሜሪካ የምታዩ ነው የምትመስሉ። በቃ እነዚህ አሜሪካኖች black ኦቹ እነዚህ ምናምን እንደዛ ነው የምታዩት። እንሰት ታዲያ እንሰት ጉራጌ እኮ ይበላል፣ ግን ጉራጌ እኮ የዛን ያህል እኮ እግሩ እኮ እንደዛ አይደለም። እና የሆነ ምግብ አለ መሰለኝ ወደዛ አካባቢ ይመስለኛል። የሆነ የተለየማ የሚወጉት ነገርማ አለ። እነሱ ሰውነታቸው በጣም ነው የሚያምረው። በጣም እንደ እንትና በሉት፣ እንደ ታሪኩ ይሄ እንደሚዘፍነው ልጅ ማለት ነው። እና ልጆቹ ተኝተዋል እና አዴ ተኝተዋል። ፊልም ያየች ነው። እና በተረፈ ሌሎቻችሁ ያው አንድ ናችሁ፣ አንድ ናችሁ። ኦሮሚያ ላይ ያሉት ልጆች የተወሰነው ጡንቻ ምናምን አለው፣ ገብስ ምናምን የሚበሉት። ሌሎቻችሁ እንኳን እግር የላችሁም። ብዙዎቻችሁ ጋፍኑት እግር የሚባል ነገር የለም። በተለይ ወደ ላይ እግር የላችሁም። ለምነው ስፖርት የማትሰሩት?
ስትሰሩ ችግራችሁ እኔ ያየሁትን ነገር ልንገራችሁ። ስፖርት ስትሰሩ ሁል ጊዜ ይሄ የደረትና guys የእግር ስፖርት ስሩ። ከደረታችሁ ደረት ቶሎ ነው የሚመጣው። የደረት ቅርጽ በጣም ቀላል፣ በጣም ቀላል ለወንዶች ማለት ነው። ለእኛ ነው እንጂ የሚከብደው ደረት ላይ፣ ምክንያቱም ስብ አለ፣ የጡት ስብ ስላለ ደረት ላይ ለእኛ ለሴቶች ሆድ ምናምናችን ጡንቻ muscle ለመስራት ይከብደናል። ወንዶች ግን እዚህ አካባቢ ስብ ስለሌላችሁ፣ እንደ ሴት በተፈጥሮ ስለሌላችሁ ቶሎ ትሰርታላችሁ። መስራት ያለባችሁ እዚህ ላይ አይደለም፣ እግራችሁና push up ብትሰራ ታመጣለህ muscle ታመጣለህ። የእኛ ወንዶች ችግራችሁ እግራችሁ በጣም ቀጭን፣ በጣም ቀጭን። እኔ ደግሞ አልወድም እንደዛ፣ ይቅርታ። እንደው አዋራህ አዋራህና እንደው ልብስህን ምናምን ውልቅ ስታደርግ በቃ ብረሪ ሂጂ፣ ብረሪ ሂጂ፣ ብረሪ ነው የሚለኝ። ብረሪ በቃ አልወድም። ከአይምሮዬ ጋር አፋተጋለሁ። በቃ አልወድም። እንዴ ቀላል ለእኔ በጣም important ነው። እግር ማለት ማየት እፈልጋለሁ። ሰውነትን ማየት እፈልጋለሁ። አንተ ወገብሽ ቂጥሽ እንደምትለው በሙሉ ለሴት ልጅ እኔም ያንተን ወገብህን፣ ቂጥን፣ እግርህን፣ ጀርባህን ምና ውጥርጥር ጡንቻ ማየት እፈልጋለሁ እንድል ማለት ነው እንጂ አንተ እኔ ወንዱ ሴት ስንሆን እንዴ ሆድ የሌላት ጡቷ፣ ጀርባዋ፣ ፊት ለፊቷ ምናምን ትላለህ። እንደኛስ እንዲህ በሏቸው ወንዶቻችንን አትፍሩ። እሺ ሴቶች እንዳትፈሩ፣ እንደ እንቁርቴ ካልሆናችሁ በስተቀር እንደዚች እንደ ገደል እንትን እንዳትፈሩ። አንተስ በሉት የታለ ሰውነት፣ የታለ እግርህ? አሁን እኔ ሶስት ፎቶ ደርሶኛል። ሶስት ፎቶ ተሳስታችሁ እዚህ ሚዲያ ላይ ያገኘን ብላችሁ ብትሰድቡን፣ ሴቶቻችንን ብትሰድቡ ለጥፍልሻለሁ። የእጄ ጉዳይ ነው። ስፖርት በስፖርት እኮ ታመጣዋለህ። ባለ ነገር ላይ ስፖርት መስራት ነው። ደህና ናቸው። እንግዲህ ባለ ነገር ላይ ስፖርት ስራ። ስፖርት ስትሰራ ወላይታዎች ይችላሉ ቅምሽ። እኔ ስለ መቅመስ አይደለም እያወራ ያለሁት፣ physical ነው እየነገርኩ ያለው። Physical ኣቸው በጣም ያምራል ያምራል። የሰው ልጅ ደግሞ ለመቅመስ ብቻ ሳይሆን እንዲህ ስታያቸው ራሱ የሚያምሩ ምናምን ወንዶች እንድንል እግር ኳስ ተጫዋቾች እንኳ ከዛ እኮ ነው በብዛት እኮ ወጥተው እኮ ገፍተር የሚያደርጉ። እኔ አንድ ልጅ ነበረ እግሩ እንደዚህ የሚያምር እግር ኳስ ተጫዋች፣ የኢትዮጵያ ብሔራዊ ቡድን ተጫዋች ነበር። እግሩ በጣም ነው የሚያምረው። ጥሩ ጥሩ። ሙሉ ሰውነት ነው እንጂ እግር ብቻ ሳይሆን ሙሉ ሰውነት ማማር አለበት። በቃ ቆንጆ መሆን አለበት። አሁን አንዳንድ even ራሱ 60 ዓመት እኮ ብትሆን እኮ የሆነ ቁመና እኮ የሚያምር እኮ ወንድ እኮ አለ። በቃ የሆነ ቀጥ ያለ፣ በቃ እንዲህ ቀጥ ያለ፣ በቃ የሚያምር የሆነ በቃ የሚያምር። አንዳንዱ ራሱ እድሜው ምናምን ሄዶ ግን በቃ ሽበቱ ምናምን ጣል ጣል ብሎበት ምናምን ነገር እኔ አንዳንዴ ቆሜ የማያቸው ብዙ ወንዶች አሉ። I swear ግን በጣም እንዲህ እላለሁ። እኔ በጣም መልክ ማደንቅ እንዲህ እላለሁ። Wow ይህ ሰውዬ ሽማግሌ ነው ግን ያምራል እላለሁ። በቃ የሆነ ነገር ትላላችሁ። ቦርጫ የሚጠይቀው ምን ችግር ነው? ሴት ልጅ ቦርጫ ብትሆን ችግር የለውም። Thank you፣ እናመሰግናለን ቴዲ ሸበላው። ሌላ ሴ ለምትሳደበው ወይ single ነሽ? አሁን አይደለሁም። ሶስት ልጆች አሉ። ከባልም ከምንም ከውሽማም ከባልም ከ boyfriend ም የበለጡ። I'm not single ለጊዜው አለ። ስትመጣ እስከ ልጅ ልጆች የምታይሆን አለበት። ይሄ ልጅ እክክ እኔ ከእሱ ጋር እንትን የለኝም። ጂጂ አግቢኝ። አሁን አላገባም። እኔ በነገራችን ላይ አላገባም። ግደለኝ። እኔ billionaire millionaire ስትሆን የ16 እንትን አየር ላይ አየር እንትን plane ካለ ምናምን እነዛ ስትሆን ነው የማገባው። ለምን ማገባ ምስል ነው የማገባው።
ትኖራለህ ትኖራለህ፣ አለቀ፣ ትኖራለህ። ሳንጋባ መኖር ይቻላል። ከዛ እኔ የተማርኩትን ነገር ልንገራችሁ። የተማርኩትን ነገር፣ እኔ እዚህ ሀገር ህግ አላውቅም ነበረ። ህግ ማቅ ይመስለኝ ነበር። ለካ አንድ ሰው ጋር ስትኖሩ ያ በቀበሌም በምንም በመዘጋጃም ትዳሩን ተዉት፣ አብረን የምንኖረው ብላችሁ ካስመዘገባችሁ ከ80 ይበልጣል። ከ80 guys፣ ከ80 80 ምን አባቱ ይላችኋል። እኔ የዛኔ 5 ወር በሙሉ ፖስታ ፖስታ ስል የነበረው። ተሳስታችሁ ተሳስታችሁ ቤታችሁ አታስመዝግቡት፣ ወይንም I don't know እናንተም ሄዳችሁ አትመዝገቡ። I swear በጣም ከባድ ነው። ይህ አንድ ላይ እንትን ማለት እንዴት ትዳር እኮ እዚህ ሀገር እኮ ለማፋታት እኮ 4 ሳምንት እኮ ነው። 4 ሳምንት እናንተ አንፈልግም ነው የመለያ ጊዜ አንድ አመት ምናምን የሚሉት ነገር አለ። ያ ተሞካከሩ ምናምን ነገር ምናልባት ልትገናኙ ትችላላችሁ ምናምን ምናምን ነገር እንጂ ልፋታ ምናምን ካልክ no እኛ ምናምን ጨርቃለች 4 ሳምንት። ይሄ ግን የቤት ጉዳይ ግን በጣም በጣም ኮስትር ነው የሚያደርገው። ከሳምሪ ጋር፣ ሳምሪ ሳምሪ ስልክ ይዛለች።